ይቅርታም ብለህ ምንም ብለህ ሀሳቧን እንድታስቀይራት እፈልጋለሁ። አለቀ።
ቤተሰብዬ፣ የአብርሽ እህት ቡዜ እንደ ዛሬ አላስደሰተችኝም። በእውነት ማለት ነው። አላንዛዛች፣ አላባዛች። በአጭር ጊዜ ውስጥ አብርሃምን አግኝታ ስታናግረው የነበረበት ሁኔታ በጣም emotional ብትሆንም ነገር ግን እንቅጭ እንቅጯን የነገረችው በጣም ነው ደስ ያለኝ። በቃ እንደዚህ አይነት እህት ራሱ እያለክ አብርሽ አንተ በዚህ መልክ መገኘትክ የምሬ ነው በጣም ነው የሚያናድደኝ፣ በጣም ማለት ነው። ኤፋም እንደዛው ነው፣ ለእውነት ነው የሚታገለው። በዚህ በኩል ደግሞ ይሄ ቡዜ እንደምታዩት ሁለቱም ትክክለኛውን ነገር እየነገሩት አብርሃምን ወደ መስመሩ እንዲገባ በጣም በጣም ተጽዕኖ የፈጠሩበት ኤፋና ቡዜ ናቸው። የተወደዳችሁ የቻናሌ ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ዛሬ ቡዜ ማለት ነው አብርሃምን ቀጥራው ስታናግርበት የነበረው ሁኔታ በጣም ነው ያስደሰተችኝ። እንቅጭ እንቅጯን የልቤን የተናገረችው። By the way ቤተሰብዬ፣ አንድ ነገር አለ ይውላችሁ፣ ሴት ልጅ መጀመሪያ አካባቢ ላይ ከትዳሯም ይሁን ከእጮኛዋም ይሁን ስትለያይ maybe ተወሰነ ቀናቶች በጣም አልቃሻ፣ በጣም ከልቧ ያዘነች የተሰበረች ነው የምትሆነው። ከዛ ልክ ያቺ ቀናት እንዳለፈች ግን መጠንከር ትጀምራለች። በተቃራኒው ደግሞ ወንዱ ማለት ነው፣ ከእሷ ጋር የተለያየው ወንዱ ማለት ነው፣ ከትዳር አጋሩም ይሁን ከእጮኛው ነው የምላችሁ። በተራው እሱ ደግሞ የመጀመሪያው እንደተለያዩ ሰሞን በጣም ፈንጠዝያ ፈታ ምናምን ነው የምታዩበት። እስቲ ልክ እሷ መረጋጋት ስትጀምር የእሱ ሀዘን ይጀምራል። በጣም ተቃራኒ የሆነ ነገር ነው በነገራችን ላይ የምታዩት ማለት ነው የሴትና የወንድ life ላይ። የምሬ ነው ቤተሰብ፣ ይሄ ነገር reality ነው። አብዛኛውን ጊዜ ሴቶች የመጀመሪያ ወዲያው እንደተለያዩ ከሚወዱት ሰው በጣም ይጎዳሉ፣ ይሰባበራሉ፣ ያለቅሳሉ። ከዛ በኋላ ግን ምልስ ብለው ወደ መስመራቸው ቆራጥ ናቸው በጣም ሴቶች by the way ማለት ነው። ከዛም በኋላ ግን ወንዱ ደግሞ ያቺን ሳምንት ሴቷ ያዘነችበትን ሳምንት እሱ ደስተኛ ነው የሚሆነው። እንዳያችሁት አብርሽ ከሩታ ጋር የተጣላ ሰሞን አይታችሁታል። ፍቅርተን ሲያመጣ ፈታ ሲል ምናምን አማረብኝ ወፈርኩ አይታችሁታል። መቼስ ታሪክ ነው አይረሳም። እና በኋላ ግን አሁን ላይ ይኸውላችሁ እሱ ነው እያዘነ እያዘነ የመጣው። ሰው physical በራሱ እኮ የ physical ለውጥ ራሱ እያሳየ ነው። እንደገናም ደግሞ እኔ የገረመኝ ማለት ነው ቡዜ ጥፋቱን እየነገረችው በመሀል ሰምታችሁ ከሆነ አምኗል ማለት ነው። ይሄ የራሱ ለውጥ ነው። ተመስገን ተመስገን። ይሄንንም መስማታችን ራሱ ትልቅ ነገር ነው ቤተሰብዬ ማለት ነው። እኛ እኮ ውስጣችን ሁለቱ እንዳይለያዩ በጣም ፍላጎት አለን፣ እግዚአብሔርን ቤተሰብ ማለት ነው። ግን ምን እናድርግ፣ የማናውቀው አብርሽ አዲስ ሆኖብን መጣ። አዲስ ሆነ እንዴ! በታምር የማይታሰብ የሆነ ስብዕና ነው ይዞብን የመጣው። በዛ ላይ ደግሞ ስሩ እንደዚህ እንትን የሚሉ ሴቶች ደግሞ ለሱ ትዳር ደንታቸው አይደለም። ቢፋታ ምን ቢል ምን አገባቸው? እነሱ የሚፈልጉት ነገር አላማውን ብቻ ነው የሚያሳኩት የራሳቸው ማለት ነው። እናም ቡዜ እግሯ ላይም ቢሆን ወድቀ ይቅርታ ጠይቅ ብለዋለች። That is it በቃ እኔም ብዬ ነበር መንበርከክ ካለብህ መገለባበጥም ካለብህ ማለት ነው። ሩታ የተገፋች ሴት ስለሆነች መጠየቅ አለበት ይቅርታ። የእውነት እኔ ብያችኋለሁ እኮ ቤተሰብዬ፣ ሁሌም ቢሆን በግርግር ውስጥ ነው ያሉት እስካሁን ድረስ እነዚህ ልጆች። ሩታን ግን ማለት ነው በፍቅር ተንበርክኮ የእውነት መበደሉን ተጸጽቶ ቢሆን ነው ታዲያ ተጸጽቶ ያደረገው ነገር ሁሉ ጥፋት መሆኑን ካመነ ነው የምላችሁ። ይቅርታ ቢጠይቃት ከልቡ የእውነት ሩታ ትመለሳለች። እሷ ይሄን ነገር አላገኘችበትም ከሱ። ሁሌ ሰው በሰዎች ነው የሚመጣው፣ ሁሌ በተዘዋዋሪ ነው። በዛ ላይ ደግሞ የሆነ ጥንክር ያለ ስብዕና ነው እያሳያት ያለው። ስለዚህ ሩትዬ ብትወስን አይገርምም። አሁን ላይ ግን ሳታመልጥህ ምንም አይደለም። Process ተጀመረ አልተጀመረ ይሄ አይደለም ለአንተ issue መሆን የሚገባው። አንተ ሩታን መበደልህን አምነክ ስብር በል እስቲ አብርሽ። እንዴ ለሩትዬ ነው እንደዚህ strong የምትሆነው? እንዴት ሆኖ? አንድ ሰሞን ላይ እኮ ሩታ ስታዝን የምትደነግጥ፣ ሩታ ከቤተሰብ ጋር የሆነ ነገር ሲፈጠር አብረክ በቃ የምናቀክ reaction እና አሁን ላይ ያለው እኮ ሰማይና ምድር ነው የእውነት። እስቲ ያንን አብርሽ አምጣው። ያ በብዙዎች ዘንድ የሚወደደው ትሁቱን አብርሽ እስቲ ወደኛ አምጣው። እኛንም aggressive አድርገህናል እንኳን ሩታን ማለት ነው። እናም ታሪክ ስራና አብርሽና ጨብጭብልህ። መጀመሪያ ግን ልብህን መርምረክ ልብህን አጽደው። መጀመሪያ ከልብህ ጋራ እውነተኛ ሰላማዊ ከራስ ጋር ሰላማዊ እርቅ አውርድ። መጀመሪያ አንድ ሰው ከራሱ ጋር ያለውን ሰላም ማውረድ አለበት። ሰው ከራሱ ጋር ከተጣላ ከማንም ጋር አይስማማም። ስለዚህ መጀመሪያ አንተ ከራስ ጋር ተጣልተካል። እንዴት ነው ከራስ ጋር የተጣላከው? የማይገቡ ሴቶችን ወደ ህይወትህ አስገብተካል። አየክ፣ ሁሉም ለራሱ ጥቅም ሲል፣ ሁሉም የሆነ ነገር ለመሸሽ ሲል ነው የሚጠቀማቸውን እያንዳንዱን ነገር እኮ በራስክ እንደው ወደኋላ እየተመለከትክ ብታይ ቪዲዮዎቹን አብዛኛው ነገሮች ሁሉም የራሱን መብት የራሱን ጥቅም አስከባሪ ነው። ማንም እያስመሰለ ነው እንጂ ወደ እናንተ ህይወት የመጣው። የእውነት አብርሽ የእውነት ከፍቅርተ ጋር አንተ ትዳር ይዘግ የእውነት ደስተኛ ሆነ የምትኖር ነህ። ፍቅርተ እኮ በጣም fire age ነች by the way ማለት ነው። እኔ እንናገር ከተባለ ገና ድምጿ እንኳን ገና ያልተሞረደ የሆነ ጭቅጭልጭል የሚል አይነት እድሜ ውስጥ ነው ያለችው። እሷ መዝለል ነው የምትፈልገው፣ ወጣም ወረደም ቤተሰብዬ። እሷ ምንም አልመሰላትም እኮ ከዚህ በፊት ሁለቱ ሲጣሉ ፈታ ብላን የመጣችው ነይ ሲላት፣ ይሄ ራሱ እንደ አንድ ወሳኝ ነጥብ ልታይ ይገባል። አየክ፣ ትዳርህን የሚያድን ሰው፣ ትዳርህን የሚወድ ሰው፣ ትዳርህን እንዳይናጋ የሚፈልግ ሰው አንተን በዚህ መልክ ሊያሳጣህ ሚዲያ ላይ አይወጣም ነበረ። አብርሽ ሞኝ አትሁን፣ ሞኝ አትሁን፣ ነግ ትጎዳለህ፣ ነግ ትጎዳለህ። የምሬ ነው። ሩታ ከልቧ ሴት የሆነች ለትዳርክ በጣም ወሳኝ ሴት እንደሆነች የምታመልጥክ ሴት እጅግ ለህይወትክ አንገብጋቢ የሆነች ሴት እንደሆነች ልትረዳ ይገባል። ብዙዎች ሊመጡ ይችላሉ፣ ፍቅርተ ብቻ አይደለችም። ግን ሩታን ማንም ሊመስል አይችልም። ምክንያቱም እሷ ከልቧ ነው ወዳ ወደ አንተ ህይወት የገባችው። ስለዚህ ሜዳው ያው ፈረሱ ያው እና ቡዜ ምናልባት አሁን ላይ እንግዲህ ምናልባት በእሷ ነገሮች ቢስተካከሉ እኔ ደስ ነው የሚለኝ፣ እሱ ከልቡ ተመልሶ ነገሮችን ካስተካከለ ማለት ነው። እናም ቤተሰብዬ እንግዲህ ቡዜ ያደረገችው ነገር በጣም ነው ያስደስተኝ። የምሬን ነው። በጣም የምትናገራቸው ነገሮች በቃ የልብ የልብ አድርስ ናት። ልክ እንደ ፍሬ ግሬስ family ማለት ነው። እሱ ልጅ ስከታተለው በእውነት ነው የምላችሁ፣ በቃ እኔ መናገር ያቃተኝን ሁሉ እሱ ውስጥ ስለምሰማ ሙሉ ነው የምሆነው ማለት ነው። እና በዚህ አጋጣሚ ቡዜን subscribe ያላረጋችሁ subscribe አርጓት፣ like አርጓት። የምር ምርጥ ምርጥ ልጅ ነች። በቃ ጽድት ያለ ነው ስብዕናዋ፣ የልብ አውቃለች፣ ችግሩን በደንብ ተረድታለች። እኔ እንደዚህ አይነቱን ሰው ነበረ ከሴቶችም ስጠብቅ የነበረው። ከወንዶች ፍሬ ግሬስ family the best of best ብየዋለሁ በዩቲዩብ ላይ ማለት ነው። የምሬን ነው። ምርጥ አስተያየት ሰጪ ነው። ከዛ ባለፈ ደግሞ ለእውነትም ነው እንጂ ለእውነትም ብዙ ጊዜ ይፋለማል። በቃ ትክክለኛውን ነገር ይናገራል። ትክክል ያልመሰለውን ደግሞ ignore ነው የሚያደርገው። አሁንም ደግሞ ቡዜ አብርሽ ወንድሜ ነው ብላ ምንም ያስተባበለችው ነገር የለም። እውነታውን ነው ፊት ለፊት ስትጋፈጥ የነበረውና ስለዚህ እንደ ኤፋም እንደዛው ነው፣ ወንድሜ ነው አብርሽ ብሎ ነገሮችን አላለባበሰም። ስለዚህ አሁን መደረግ ያለበት አብርሽ ቶሎ ንቃ፣ የደወል ምልክት ኃይለኛ ደወል እየተደወለብህ ነው። ስለዚህ ሩታ የትም ትሂድ Europe ም ትሂድ ምንም ትጀምር እውነት ለአንተ ፍቅር እንዳላት በቀደም ስትናገር ከሰማሃት ፍቅር ተቀጥራት ስታወራ ሰምተካል። እውነት ለመናገር ወደዋለሁ ብላለች። አየክ ይሄ ለአንተ ብዙ ምልክቶችን ሰጥቶሃል። ባትወድህ ኖሮ ካንተ ጋር ያን ሁሉ ጊዜ አብረህ አታሳልፍም። ባትወድህ ኖሮ ማለት ነው ምናልባት ልብህ ይቀየራል፣ ወደ ይቅርታ ወደ ሁሉ ትመለሳለህ ብላ እቤት ድረስ መታ አትመለስም ነበረ። እንደዛ ተበድላ ተገፍታ። አንተ ግን ቤት ድረስ መታለህ እንኳን chance ኡን አልተጠቀምክም። ስለዚህ ነቃበል ነቃበል ነቃበል። ይሄ chance ሊያመልጥ አይገባም። ከራስ ጋር መጀመሪያ ታረቅ። የጠፋውን ጥፋት እመን። ዳግመኛ ላትደግመው ለራስህ ቃል ግባ። ከዛ ሩታን በእውነት ስለ እውነት ከልብ ሆነ ይቅርታ ጠይቃት። ከልብ ከሆነና እውነት ከሆነ ሴት ልጅ ልቧ ሩህሩህ ነው፣ ትመለሳለች። ምክንያቱም ፍቅር ስላላት ማለት ነው። ስለዚህ እኔ መልካም ነገር ጠብቃለሁ። እህታችን ቡዜ ክበሪልን በእውነት ማለት ነው። ምርጥ ምርጥ እህት ነው ያለችው አብርሽ። በነገራችን ላይ ምርጥ የእውነት በጣም ነው ያደነኳት ማለት ነው። እናም ብዙ ነገር ብለዋለች። እኔ ከዚህ በላይ ማለት አልችልም። ቤተሰብን በጣም ማስጨነቅ ከዚህ በላይ አስፈላጊ አይደለም። ነገሮች fix መሆን አለባቸው። ሩታን ይቅርታም ጠይቀህ ተንበርክከህም ይቅርታ ጠይቀህ መልሳት ብለዋለች። በቃ ወሳኝ ነገር ነው። ከዚህ በኋላ አላናግርክም ነገሮችን እስካልፈታ ድረስ ብለዋለች። ማድረግ ያለባቸውን ነገሮች አድርገዋል። ስለዚህ ሩታን እንግዲህ ልቧ ራርቶ ከአብርሽ ጋር ታርቃ ቢመጡ ደስ ይለናል። እግዚአብሔርን እኛ እኮ በመሀል የገቡት ናቸው። በጣም በአብርሽ ላይ እንድናናደድበት ያደረገን በመሀል ይዟቸው የመጣቸው ሴቶች ናቸው እንጂ እኛ አብርሽ ላይ ጥላቻ፣ አብርሽ ላይ ሌላ ነገር የለብንም። ስለዚህ ቤተሰብዬ ቸር ወሬ ያሰማን። እንግዲህ ተስፋ ደግሞ አይተናል። እኔ ተስፋ ያየውን ያህል የተሰማኝ ምክንያቱም እሺ ብሏታል መጨረሻ ላይ። እንግዲህ በመልካም ነገር እንገናኛለን ብዬ ተስፋ አድርጋለሁ። ቤተሰብዬ ቡዜ ዩቲዩብን subscribe አድርጓት፣ የአብርሽን እህት ማለት ነው። ስለነበረን ቆይታ ክብረት ይስጥልኝ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። ወዳችኋለሁ። Bye bye።